Okay, ላጤ life. Alright.
ባሳለፍነው ሳምንት በላጤው።
በአንድ እይታ ወደድኩ።
Bro, I swear to God, ይችኛዋ አይደለችም እየደነሰች መጣ የተሸነፈችው። ሰላም ነው ስሟ።
ይሆናል ወይ?
እና የእኛም ፍቅር እንደዚህ ሽቶን የሚያምር ይመስለኛል።
Okay.
Here is the ring.
Oh, wow.
Keep it because I'm a wife material.
I'm wifey material ብላለች ገና።
ልክ ሳየው ቃላቶች የከዱኝ።
ይችኛዋ ደግሞ ጉልበቴ ከዳኝ፣ ጉልበቴ ተርገፈገፈ፣ ተንቀጠቀጠ ስትለው የነበረችው ልጅ አይደለ?
ደሞዝ ስታገኘው መጀመሪያ
እኔ ይኸው እሷ እንድታሸንፍ ነው የምፈልገው። ነግሬያቸዋለሁ። ቤቱን ቤት ነው የምታደርግለት ሴትዮዋ።
ያንቀጠቅጣል ትንሽ መንገድ።
በህይወትሽ የሚረዝም relationship
He's the messiah። በቃ ሁሉንም አንቀጠቀጣቸው። That's crazy በኢየሱስ ስም።
ነበረሽ?
ትንሽ።
አላምንም።
Why?
ከምርሽ ነው?
I swear.
ዚሮ?
Yeah.
በጣም አሪፍ።
ዛሬ ፖስታቸዋለሁ። Oh, she said zero. Okay, ምንም አይቻል አቅም ያለችው ልቻ ውሸታም፣ አንቺ ውሸታም አይደለሽም። እግዚአብሔር ያውቃል።
Ready ለትዳር?
በትዳር አሁን ላይ
እውይ ቻት ቻት። እኔ ግን ይኸውላችሁ የሆነ ነገር ልልልና mean የሆንኩ ይመስለኝና ተወዋለሁ እና ብዙ ነገር ሳልል እያለፍኩ ነው። Let's be nice, let's be nice.
ጓደኛ ብቻ ነው የምፈልገው።
ከሁለት አንዳችሁ እንግዲህ ወደሚቀጥለው የላጤው ፕሮግራም አያልፍም ማለት ነው።
አዎ፣ ትዳር አልፈልግም ብላለች።
I remember it all. It was beautiful.
ዛሬ በጣም እኔ የምወደው ከሁሉም ነገር basketball ነው እና አሁን በውድድር ላይ የእናንተ ችሎት ልናይ ነው። ሁላችሁም ተዘጋጃችሁ? All right, everyone excited? Come on, ladies. All right, let's go, let's go. I wanted to give these girls a challenge that they've never done before, something that could show me a little bit of light, because this is a tough challenge having to go through.
This is crazy ግን እንትን basketball ከቻለች ይመርጣታል። No፣ ከሚስትነት ጋር ምን አገናኘው? Basketball እኮ የሆነ ልትማረው የምትችለው ነገር ነው አይደል? እስቲ።
Eliminating and whatnot. So I wanted to give these girls a competitive sport that they may have not had any experience in.
ሴቶቹ
Bro, ምልመላ ነው እንዲህ ነው guys፣ ሚስት ፍለጋ ነው ምልመላ ነው? Let's say እሺ ምግብ በደንብ መስራት የምትችል ልጅ አለች እዚህ ውስጥ፣ ግን basketball አትችልማ፣ ተሸነፈች፣ ልትወጣ ነው። አይ እኔ እግዚአብሔር ያውቃል።
በሁለት ቡድን ተከፋፍለዋል። የመጀመሪያው ጥቁር ቡድን ሲሆን እድል፣ ሎኤል፣ ፌቨንና ሳራን ያካትታል።
None of these girls I was expecting to be LeBron James, Michael Jordan. I wasn't expecting to see that. What I was expecting to see was who was going to be active.
Okay, that makes sense.
ቀዩ ቡድን ላይ ደግሞ አደገኞቹን ዮርዳኖስና ራሄል እንዲሁም የማይበገሩትን ሄርሜላና ቤተልን ያካትታል። መሳያ የሚወደውን የባስኬትቦል ጨዋታ ሜዳውን ተቆጣጥራ
Okay, ቀይ ወይስ ጥቁር guys? ለማን ነው የምትደግፉት? ከቀይ ወይም ከጥቁር? Bro, like ባህሩን በኩል ትቀርበኛለች የጨርቆሷ። ስለዚህ ወደ ቀይ ነኝ እኔ። I'm sorry, guys.
የምትስበው ሴት ማን ትሆን?
አሁን ልንጫወት ነው። ትንሽ practice አገኛችሁ። The objective of the game በጣም simple ነው። The game is to get the ball in there. ሁላችሁም ተዘጋጃለን? ሁላችሁም ready? Warm up አደረጋችሁ?
በእኛ team ብዙ የምናውቅ አይመስለኝም። አብዛኞቻችን የዛሬ መጀመሪያ ቀናችን ነው እና እነሱ ደግሞ የሚያውቁ ማለት ከዚህ በፊት ተጫውተው የሚያውቁ ሰዎች አሉበት እና
ከወንድሜ ጋር እና ከሰፈር ልጆች ጋር ምናምን ኳስ እየተጫወትኩ፣ basketball ም ትምህርት ቤት ላይ እየተጫወትኩ፣ handball፣ በአጭሩ ያልገባሁበት የስፖርት አይነት የለም።
እኔ እንጃ፣ እኔ አዲስ ነኝ ገና ዛሬ ነው ዛሬ ገና ነው የተጫወትኩት እና ምንም የማውቀው ነገር የለም።
አረ ወይኔ እኔ ወደ ጥቁር ልሄድ ነው በቃ።
So try to participate as much as you can, whatever you guys feel.
እቺ ያው ነው መጨረሻው።
ሁላችሁም I wish you guys the best. የሚያሸንፈው team ወደ ራሃ ስፓ የሚባል ሙሉ ቀን ያሳልፋል እዛ። One last thing I need to tell you guys.
The winning team is totally out of elimination for this episode. So, guys, I want you guys to play hard. Don't hurt each other, though. Is she? And one, two.
ራሄል ኳሱን ቀድማ ነክታ አሸንፋለች። ቤተል ለተቀናቃኝ ቡድን ኳሱን አስተላለፈች። ሎኤል ይህን እድል ተጠቅማ ልታስገባው ነው። ገባ!
Excited፣ በጣም excited ሆኛለሁ። ብዙ እንግልት ደርሶብኛል በመመታት፣ በመጎተት።
Yo guys፣ ስለ basketball ጥፍር ኖሯቸው የሚጫወት አይደለም። እንደዚህ አይነት ጥፍር ትንሽ ካደገ በጣም ነው የሚያመው ከመታችሁ። በጣም በጣም በጣም፣ እግዚአብሔርን በጣም ነው የሚያመው። ጥፍራቸው ረገፈ። በቃ no፣ በጣም የሚያስጠላ ህመም ነው ያለው።
በመሰበር ይኸው።
Let's go, let's go. Okay. All right, it's out.
በጣም ብዙ እንትን ምናምን አለብኝ። ተቧጭሬያለሁኝ፣ ተገፍትሬያለሁኝ ምናምን፣ ግን ያው worth ያደርግ ነበር።
እየተጨበሰ ነው።
ግርግር መሃል
በጨብሲ ነው ጨዋታው። አራዳ ፉት እየተባለ okay።
መሳያ ቪቪያን እንደሌለች አላወቀም ነበር።
አሞኛል።
አሞሻል?
አዎ።
Okay። ለምን አልነገርሽኝም?
ከተሻለ እንድሞክር ብዬ መጥቼ ነበር፣ ግን አልቻልኩም።
ለምንድን ነው እየወጣች? ይሄ competition እኮ ለትዳር ነው።
አረ ቲክቶክ ይሄን feature አጥፎ በማርያም። No፣ የሆነ universe ምናምን እንትን ሲል ለእኔ የተላከ እየመሰለኝ ነው። Yo, okay.
እና እንደዚህ አይነት ሰው
ይሄ አሪፍ moment ነው ለእሷ። እኔ እሷ የሆነ top five ውስጥ ምናምን ብገባ በጣም ደስ ይለኛል።
Why would she be gone without telling me?
Yes, tap tap እያደረጋችሁ፣ tap tap እያደረጋችሁ።
Why wouldn't she tell me ስሜቷ ሳትሄድ?
አንተ busy ነበርክና እንዳረብሽህ ብዬ ነው። በኋላ እንደዚህ እናወራለን ብዬ ስላሰብኩ እንደዛ ነው።
መሳያ ከቪቪያን ጋር እየተነጋገረ እያለ ሜዳው ላይ ግን ጨዋታው ተጧጡፏል።
እኔ I was the hype person. እውነት ይሄን ያህል I didn't do anything. I didn't even break a nail. ለዛ like እኔ I can't say like they did all the work.
She's the shortest one.
እነሱ ናቸው ሁሉን ነገር ያደረጉት፣ በተለይ ፌቫ እና ሎዌል በጣም በቃ እኔ እውነት እና like እነሱ ሲያስገቡ እኔ ዝም ብዬ ብቻ wow እያልኩ ነበር።
Yeah፣ መቆሸሽ አልወድም፣ ፀጉሬ ማበላሸት አልወድም፣ ላበላብ መሆን አልወድም።
እድል ለመቀማት ተዘጋጅታለች። ቆራጥነቷን ተመልከቱት። ታሸንፍላቸው ይሆን? እድል ለመቀማት ተዘጋጅታለች። ቆራጥነቷን
Yo, what the fuck? Yo, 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 what the fuck? ምን ያልኩሽ አይነት አስተያየት ነው። የጀለስ አስተያየት በጣም ነው የሚያስቀው።
ተመልከቱት። ታሸንፍላቸው ይሆን? Yes! እድል የመጨረሻውን ግብ በማስገባቷ ጥቁሩ ቡድን አሸናፊ ሆኗል።
Even though the other girls are going to the spa, the girls that lost are going on a date where I get to get to know them a little bit more and we can talk and conversate before anything of that.
ኦ ቀይ ነኝ ለካ እኔ።
There's no elimination based on your basketball skills.
Opponent ኦቼ እንኳን ደስ አላችሁ። My teammates ደግሞ በጣም ተጣጥሮ በጣም በጣም ጎበዝ ሆነው ነው የተጫወቱት እና ለሁላችሁም thank you ማለት እፈልጋለሁ።
ላሸነፍንበት ለድላችን የአራዳ ልጆች እንኳን ደስ አላችሁ።
ወያ what the fuck? እኔ አንድ ብር ፊቱን አሳየኝ አላሳየኝ።
ረሃ ስፓ አዲስ አበባ ከሚገኙት ቅንጡ ስፓዎች አንዱ ሲሆን በልዩ ልዩ አገልግሎታቸውና ጥራት ባላቸው ምርቶቻቸው ይታወቃሉ። ሴቶቹ ረሃ ስፓ በመሄዳቸው
Okay. Yo, B, please, please, no, stop, stop, don't spoil. በእናትሽ please spoil አታርጉ፣ mute አድርጓቸው ወይ chat ላይ ምን እንዴ interesting አይሆንም።
Hi ሉዋል፣ እንዴት ነሽ?
እንዴት ነሽ?
ወይ አራዳ ይዤ መጥቻለሁ።
አይ, it's all good, it's all good.
አለኝ።
እንዴት ነሽ?
Bro, ግን እኮ imagine እነኚህ እኮ ተቀናቃኞች ናቸው፣ ተቀናቃኞች ናቸው። ግን like ምን ነው የሚያስቡት እርስ በርስ? እኔ እንጃ።
ኩሻ ጋር ግን አላየሽውም? ሜምበር ጓደኛዬ ነው። እሷም famous I think አይደል?
ምነው ብቻሽን?
ስልክ ያወራው ነበር።
በጠዋት?
በጠዋት።
ከማን ጋር?
ማሚ ጋር።
የት ናት?
አስመራ። ካልተገናኘን አሁን ወደ 5 ዓመት እየሄደ ነው ከመጣው እዚህ ማለት ነው።
Oh, gift ስትሰጡኝ የነበራችሁ thank you guys.
በስልክ ብቻ ነው። በስልክ ብቻ ደግሞ የእናት ፍቅር ትንሽ ይጎድላል እና በጣም ትናፍቀኛለች እና በጣም ከባድ ነው። እንደዚህ እኔ አጠገብ ልትሆን ነው የምፈልገው ሁሌ ላይ እንደዚህ እኔ ብዙ ጓደኛ የለኝም እና ትንሽ ቢከፋኝ ትንሽ ብደሰት እሷ ጋር ነው የምደውለው። ደስታዬ ሀዘኔ
No, ታሳዝናለች በጣም።
እና አሁን እኔ አጠገብ መሆን ነው የምፈልገው እሷ። I'm sorry.
ስለ አንቺ ትንሽ ንገሪኝ እስቲ ሪቾ።
ስለ እኔ ምን ልንገርሽ? ከምን ልጀምርልሽ?
እንጃ ከአስተዳደግሽ I don't know።
የእኔ አስተዳደግ እንዴት ይመስልሻል መሰለሽ? ፍቅር የሆኑ ቤተሰብ ነው ያሳደገኝ ማለት።
Lowkey ግን guys የሆነ ትንሽ ጋል ብላ ብታወራ ይመስል የሆነ ትንሽ ጠጥታ ምናምን ነገር አወራሯ ላይሆን ይችላል እኮ ግን እንደዛ ነው የሚመስለው። ትንሽ ፈታ ብላ ነው የምታወራው። That's why.
ያደግኩት እናት ወይ አባት ምናምን በጣም የለኝም። በእርግጥ የእናትንም በጣም አላውቅም። አክስቴ ነች ያሳደገችኝ ምናምን፣ የእናቴ እህት ነች ያሳደገችኝ። I think እስከ ተወሰነ ጊዜ እናቴ ነበር የምትመስለኝ። እንዳልኩሽ ደግሞ አባቴንም አላውቀውም ምናምን ነገር፣ በአክስቴ ባል ነው የምጠራው ምናምን ነገር። ማለት የአክስቴ እህት አክስቴ የምትመስለኝ የነበረች ሰው ነች እናቴ ሆና ያገኘኋት አክስቴ ከሞተች በኋላ። ከዛ ግን ከእሷ ጋር መኖር ስጀምር ምንም በቃ አላሳደገችኝም ብዬሻለሁ፣ ፍቅሯም የለኝም። በቃ ከእሷ ጋር መኖር አልፈልግም ነበረ የምታሳየኝ ነገሮች።
You don't know ግን ሰው ምን እንደተሸከመ። What the fuck? አሁን ከደቂቃ በፊት የምትለውን ሳልሰማ ምን እያልኩኝ ነበረ? ፈታ ያለች ሰው ነች ምናምን ነገር። You never know ያ ሰው ውስጡ ምን እንዳለ። This is sad በጣም ጌታን።
ምናምን ነገር በቃ እኔ እንደ ጥላቻ ነበር የምወስደው ምናምን እና በቃ ከአንቺ ጋርም አልኖርም ምናምን ብዬ አጎቴ ጋር ሌላ ዘመድ ጋር ሄጄ ምናምን ነገር ነው በመከራ ነው የተታረቅነው። በግድ በቃ እኔን ለመሳብ ማታረገው ጥረት የለም፣ ግን እናት ነች እናት ክጃት ነገር አምኜ ተቀበልኩኝ። አሁን ላይ እሷ የምትፈልጋቸውን ነገሮች ነው እንድትኖር ማድረግ ነው የምፈልገው። መቼ ነው እንደዚህ ቤት ኖሮኝ እንደዚህ ማደርገው እንደዚህ ማደርገው ምናምን የምትለው ነገሮች አሉና በቃ እሱን እድሜና ጤና ሰጥቶኝ ከፈጣሪ ጋር የተቻልኩትን በቃ ተሟግቼ የምትፈልገውን ነገር አርጌላት ፊቷ ላይ ደስታ ማየት ነው የምፈልገው በዚህ ሰዓት። ወንድሜንም ደግሞ እንደዛው በቃ የሚፈልገውን ነገር እንደ ጓደኞቹ ማለት እንደነገርኩሽ ነው፣ አንገቱን ደፍቶ ነው የሚኖረው ምናምን ነገር እና እሷ ስራ ሄዳ እስከምትመጣ እንደ ሴት ቤት ጠርጎ ወጥ ሰርቶ ልብስ አጥቦ ምናምን ነው በቃ እሱም ይሸማቀቃል ምናምን። በቃ ያን ሁሉ ነገር አልፎ እንዲኖሩ እፈልጋለሁ፣ ጥረት አደርጋለሁ።
This is sad.
ስመጣ በእግሬ በ3 ቀን የመጣሁት አምልጬ ማለት ነው።
ኦ።
It was hard.
ከባድ ነው በጣም።
በጣም።
በእግር ከባድ ነው በጣም።
እኔ አሁን እዚህ ስመጣ እንደዚህ በእንትን የመጣሁት በ3 ቀን በእግሬ ምናምን ነው የመጣሁት እና ሴት ሆነሽ በረሃ ላይ የምትመጪው ነገር ትንሽ ይከብዳል። ከዚህም ከካምፕ ወደዚህ መምጣት ደግሞ ትንሽ እንትን ነው። ያው የካምፕ ነገር ጨራርሰሽ ወረቀት ሲይዘሽ በጣም እንደዚህ ወደዚህ ስትመጪ እንደገና እዚህ መጥተሽ ደግሞ ብቻሽን መኖር ምናምን አዲስ አበባ እንደመጣው ያው አንድ አመት ሙሉ በጣም ከባድ ጊዜ ነው ያሳለፍኩት። አዲስ life ለመኖር ቋንቋ አልችልም ነበር። እንዲያም ናፍቆት አለ።
ያው የእሷ በጣም hard ነው። እኔም በራሴ በጣም ያሳለፍኩት ነገር አለ እንደሷ ባይሆንም፣ so እየሞከርኩኝ ነው life ኤ ላይ successful ሆኜ ቤተሰቦችን proud ለማድረግ፣ እነሱን ለማሳረፍ። አዎ፣ እኔም አዲስ አበባ move ካደረግኩኝ ገና 2 ዓመቴ ነው። እኔም ከሀረር ነው ወደ አዲስ አበባ move ያደረግኩት። እኔም ለቤተሰብ አንድ ልጅ ነኝ። ሁለታችንም አንድ ልጅ ነን ለቤተሰቦቻችን። እኔም በቻልኩት መጠን እነሱን proud ማድረግ እፈልጋለሁኝ። አባቴ እናቴንም በጣም ነው የምወድ። በቃ ሁለቱ ማለት የእኔ አለሞች ናቸው።
ያው ለ family ዎቿም እንደምታስብ ሴት ናት። ደስ ትላለች። አስተዳደጌ ደግሞ በጣም እንትን ነው፣ የተለየ ነው። አሁን እናቴ ያሳደገችኝ single mom ሆና ነው ያሳደገችኝ። እኔ አባቴ አላውቀውም።
ድሮ አያቴ ጋር ነበር የምኖረው። አያቴ ጋር ነበር የምኖረው።
Same here, by the way. Same here. ልጆች ናችሁ?
Yeah.
እንዴት ነው የሚባለው? እውነት ነው? እንዲህ ቀበጥ ናቸው?
ቀበጥ ናቸው።
እውነት ነው?
ደስ የምትል አያት ነበረችኝ። በጣም ለብዙ ሰው እንጃ ወይ እናቴ በሆነች የሚያስብል አይነት ሳትናገር የሚደረግልሽ ነገር አለ አይደለ? ወይኔ እንትን በተገዛልኝ ምናምን ስትይ በቃ ድንገት ይዛልሽ ምናምን ስታሳዝን በነጠላዋ ምናምን ይዛልሽ ትመጣለች ምናምን።
እኔም እንደሱ አይነት same treatment እየተሰጠኝ ነው ያደግኩት። Like ልክ by the way ኢትዮጵያ አይደለም የተወለድኩት፣ ጅቡቲ ነው የተወለድኩት።
አንቺስ ግን? እኔም ብቻ ዝም ብለሽ እየጠየቅሽኝ ነው።
አስተዳደጌ እንዴት መሰለሽ፣ ጥሩ family ያለበት አሉ አይደል? አባቴ ከደሞዙ እንዴት ነው በላይ ነው ያስተማረኝ፣ ትምህርት ቤት ያስገባኝ። እናቴም እንደዛ በቃ ይሄ መስዋዕት ከፍለው የሚያስተምሩ
Guys, ግራ ገብቶኝ ነው ማርያም፣ ምንም ማለት አልችልም። ግን በቃ ያው ይሄ በጣም ከባድ ነው life። አንዱ ጋር ያለው አንዱ ጋር ይጎላል፣ አንዱ ጋር ያለው ደግሞ አንዱ ጋር የለም ምናምን ነገር።
ሁላችንን የማስተምረውም ቢያንስ እንዴት ነው አሪፍ ደረጃ ላይ ያለን ልጆች ነው ያላቸው።
ውጤቱን እኛም እያየነው ነው። እኔም የተሟላ ኑሮ ኖሮኝ አባቴን ያጠገብ ኖሮኝ እንዳንቺ ቢያስተምረኝ ደስ ይለኝ ነበር።
እውነት?
By the way ቀን አለው።
እግዚአብሔር ቀን አለው
በነገራችን ላይ ጓደኞቼ ምናምን ነገር በቃ ትልቅ ቦታ ናቸው። አሁን ላይ ዩኒቨርሲቲ ተመርቀው ምናምን ነገር ሳይ ያ ቤተሰብ ቢኖረኝ ብዬ አላማርም። ያው የእድል ጉዳይ ነው።
ነው ግን የተጻፈልሽ ነው።
ይሄ ፈልጌው አይደለም።
እግዚአብሔር ለአንቺ የተሻለ ነገር ያቀርብልሻል። ፈጣሪሽ እንዴት ነው አንድ ቦታ ላይ ሲያስቀምጥሽ በምክንያት ነው።
ለኑሮ ለማሸነፍ ብዙ ውጣ ውረድ አሳልፌያለሁኝ። ቤተሰብ ሁሉንም ነገር አያደርግልሽም። So ትምህርትሽን ትተሽ ምናምን በቃ ስራ መስራት እንዳለብኝ ምናምን ነገር ሲሰማኝ መስተንግዶ ምናምን ስራ ሰርቻለሁ። መስተንግዶ ይሄ ምናምን ብቻ አሁን ላይ ግን ተመስገን ነው።
ግን you know what guys, አሁን እሷ she's gonna be the best mother፣ አክስት፣ በቃ ሴት በሆነችበት ዙሪያ like አሪፍ ሰው የምትሆን ነው ይመስለኝ። I don't know, like እሷ ያጣችውን life መስጠት ነው የምትፈልገው። That's all she can do። በጣም ነው የምታሳዝነው እግዚአብሔርን።
ያው ከቤተሰብ አልጠብቅም። ቤተሰብን እረዳለሁ እየሰራው ምናምን ነገር።
በእናት በአባት እጅ አለማደግ ከባድ ነው እና ስለ ወንድ ምንድነው under ላሉት እህትና ወንድሞቿ እሷ እንዳለቻቸውና ለእነሱ ስትል ነው ብዙ አሁን መስዋዕትነት እየከፈለች ያለችው እነሱን ለማሳደግ።
Yo guys, I think እያረጀው ነው፣ እንባ ቅርቅር እያለኝ ነው። That's crazy በስመ አብ።
ያላቸውን እንትን ለማሟላት ፍላጎታቸውን። ለልጆቹ sacrifice አለው። ያልሰራው ስራ የለም። እናቴም እንደዛ ናት። ያልሰራችው ስራ የለም። Like ለእኛ sacrifice ለልጆቻቸው የሚሆኑት እና like እኔም እንደነሱ መሆን ነው የምፈልገው። Like ትዳር ይዤ still ስንት ዓመታቸው already ወደ 30 ምናምን ዓመት በህይወቴ ከእነሱ ጋር ጥል አላውቅም።
ከጨዋታ ውስጥ እሷ እንደተረዳኋት አባቷን በጣም ትልቅ ቦታ እንደምትሰጠው፣ አባቷን እንደምትወደው፣ ማለት ተለውጣ ምናምን በቃ ትልቅ ቦታ ደረጃ ደርሳ ምናምን ማንም የሚፈልገው ነገርን አሳይተው ብቻ በቃ የተለየ ቦታ አላት ለአባቷ። ያን ተገንዝቤያለሁ።
አድጌ ምናምን ማለት የሆነ at least አሁን በትንሹም ቢሆን ሰርቼ የኔ የሆነ ነገር ማግኘት እችላለሁ። እና እንደዚህ ማደግ ብታይ አሁን እራሱ አብራኝ ብትሆን ደስ ይለኛል። እንደዚህ ሳወራ ምናምን ብሰማ ብትኖር ደስ ይለኛል።
ሰራልኝ። እኔ ምኗንም አልጠላውም። ሁሉ ነገሯ ይናፍቀኛል። ቆይታለች እና በጣም የሚደብረው part ደግሞ የሆነ ልጅ ነበርኩና እንደ ሞተ አብረን ነው የምናድረው እና የሆነ ተኝተን ነበረ፣ ማርያም ነበር በንጋታው ምናምን እና ይመስለኛል ሌሊት ነገር ነው የሞተችው መሰለኝ እና አላወቅኩም። እኔና ታናሽ እህቴ ነበርን። ቆይታለች መሰለኝ ከሞተች እና እኛ ጠዋት ስንነሳ ስጠራት ስጠራት አሰማኝም፣ ስጠራት ስጠራት አሰማኝም። ከዛ የሆነች ጎረቤታችን አለች፣ እጂ ስጠራት በቃ እናንተ ውጭ ውጡ አንዴ ምናምን አለችን። ልክ ከወጣን በኋላ የሆነ ሰዎቹ መጡ ምናምን እና ብዙ ሰው ቤታችን መጣ። እኛ አላወቅንም እንደሞተች። ከሞተ ሰው ጋር ነበር ያደርነው። ከዛ በቃ ምን እንዳደረጉ አላውቅም። የሆነ የሆነ ነገር አድርጎ ምናምን እንዳትገቡ ተባለ። እዛ ከዛ በቃ አክስቴ ምናምን እዚህ ነበሩ መጡ። እዛ ያለ ሰው
የምንወዳቸውን ሰዎች ማጣት አንፈልግም አይደለ? የእነሱን ነገር pay ለማድረግ እንሞክራለን። አንድ ሰው
ምንድነው ለአያቴ በጣም ልዩ ፍቅር አለኝ እና ሁል ጊዜ የምፈራው ነገር ምንድን ነው? በህይወቴ አንድ ነገር ሳላደርግላት
ምንም አልጎደለብኝም። ይኑሩ ነው ብቻ የሚባለው። ከሆነ ስንት ዓመት፣ 2 ዓመት I think heart attack መጣበት ምናምን ነው። ሁለት ጊዜ I think ICU ገብቶ ምናምን የወጣው እና እሱን
አና የሚለው account you have no life። መቼም ሰው ልትሆናቸው እንደዚህ አይነት ሰው እንዲያየኝም አልፈልግም።
እሱን አይተን ይደብራል። ባስደስታቸው independent ሆኜ እነሱን መርዳት፣ በቃ ያማራቸውን ማብላት ማጠጣት ምናምን ብችል በቃ ደስ ይለኛል።
የሰፈር ሰው አንዳንዴ አንዳንድ ስድቦች ይሳደቡ ነበረ እና እናቴ በልጅነቷ ስለወለደች ዲቃላ ምናምን በህይወቴ በጣም የምጠላው ስድብ ነው ዲቃላ መባል፣ በጣም ማለት ነው። እና በአጠቃላይ እኔ የአያቴን ውለታ ምን አድርጌ እንደምከፍለው አላውቅም። እግዚአብሔር እድሜና ጤና ሰጥቶልኝ እኔንም ደግሞ ጥሩ ቦታ አድርሶኝ፣ ይቅርታ፣ ጥሩ ቦታ አድርሶኝ ለእሷ እረፍት መሆን ነው የምፈልገው። ለዛ ነው እኔ በህይወቴ ትልቅ ሰው ሳይም አልችልም ማለት ሆዴ ይረበሻል። በጣም ነው ሆዴ የሚረበሸው። 'Cause ነገ ከነገ ወዲያ እኛ ላይ ምን እንደሚፈጠር አናውቅም። እነዛ ሰዎች ስጋችን ባይሆኑ ሰው ናቸው። በቃ በአጠቃላይ ሰው ናቸው እና እኔ እግዚአብሔር ረድቶኝ ከራሴ ያለፈ ህይወት ብቻ በአጠቃላይ ይቅርታ ይሄን ይመስላል እና ለእኔ ከምንም በላይ ሁሌ እንቅልፍ የሚነሳኝ ነገር ይሄ ነው። አያቶቼን ማጣት፣ እነሱን ሳላሳርፍ ለእነሱ የሆነ ነገር ሳላረግ እነሱን ማጣት በጣም ያስፈራኛል።
ሁላችሁም I swear to God, I don't know what to say. ሁላችሁም ሰው ማያውቀው በውስጣቸው የያዛችሁት ችግር፣ ህመም ካለ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁ። ሌላ ምንም ልል አልችልም። ሁሉም like የተለያየ story ነው ያለው፣ የተለያየ አመጣጥ ነው ያለው እና they're actually strong ደግሞ እስከ አያስታውቅባቸውም። ጠንካራ ናቸው እዛ ድረስ እስከማናቅባቸው ድረስ። እና I know አሪፍ እናት እንደሚሆኑ እና like እነሱ አጣም ብለው የሚያስቡትን life ለሰው መስጠት የሚችሉ አይነት ሰዎች ናቸው። እና ያ ሁላ ያንን አይነት life አግኝተው ግን እንደዛ መሆን የማይችሉ፣ በቂ የማይሆኑ ሰዎች አሉ ብዙ። እና ግን at least እነሱ ያንን life ለሰው መስጠት ይችላሉ። እና I'm so happy for them እንደዚህ እስካሁን ድረስ እንደዚህ በመቆየታቸው። እና ሁላችሁም እንደዚህ አይነት ችግር ያለባችሁ እግዚአብሔር ይርዳችሁ እና like የተሻለ ሰው ለመሆን ሞክሩ በየትኛውም አጋጣሚ። Yeah, እወዳችኋለሁ ሁላችሁንም።
አይ ደስ ይላል። የምር እንኳን አወራን። ፊቴን አበላሻችሁት እንጂ ቆንጆ ነው። አይ የምር ደስ ይላል። እንኳን አወራን፣ በደንብ ተዋወቅን።
ሴቶቹ ልብ የሚነኩ ታሪኮቻቸውን በማጋራት ትልቅ ግንኙነት ፈጥረዋል።
በቀስተ ደመና ዓለም ውስጥ
አሁን በተሸናፊው ቡድን ያሉትን ሴቶች አንድ በአንድ ወደ date የሚወስድበት ጊዜው ደርሷል። Hot Dog Gourmet፣ ድሮስ ከአሜሪካዊ ምን ይጠበቃል?
Doing good. Getting progress.
እንትን ይሄ የምንድን ነው የሚባለው የ ice skate
They are sad living in mansion. ወይኔ ሲያሳዝኑ። While some people don't have nothing to eat. By the way, problem compare አታርጉ። እግዚአብሔር compare አታርጉ። ይሄ የእኔ ችግር ከአንዱ ይሻላል፣ የአንዱ ከኔ ይሻላል ምናምን no። ይሄን አስተሳሰብ ተዉት guys፣ ተዉት። Like ያበደ life ኖሮት በስቃይ ራሱን የሚያጠፋ ሰው አለ። በትንሽ life ም ደስ የሚለው አለ። It's not about like ያለህበት እንትን፣ ያለህበት ደረጃ አይደለም። It's not about money። ሁሌ ይገልሃል እኮ።
አይነት ቦታ ነበር የሄድነው እና በጣም የሚያስቅ ነበረ፣ ግን በጣም fun ነበረ። Completely natural ነበር። በጣም ደስ ይላል።
Skating rink ውስጥ በጣም አሳቅችኝ እና time fly ያደረግብኝ በዛ ሰዓት እና I knew that that one was a nice date. So እዚህ ያመጣሁሽ ልጆች በጣም ስለምወደው ነው እና እኔም የራሴ ልጅ እንደዚህ አይነት ነገር እናደርግ ነበረ በልጅነቱ። አሁን ትልቅ ነው፣ 15 ዓመቱ። አንቺ ሀሳብ አለሽ ለልጆች?
አዎ በደንብ የራሴ family እንዲኖረኝ እፈልጋለሁ። ጥሩ family settle ማድረግ እፈልጋለሁ። ልጆች እንዲኖረኝ እፈልጋለሁ እና ልጆች በጣም እወዳለሁ።
Okay፣ ደስ ይላል። ስለዚህ አሁን እኔ አንቺ ስልሻለሁ፣ አንቺ እኔ እስኪ ሞክሪ።
እሞክራለሁ። I'm not perfect ግን I will try.
እኔም ራሴ
እሺ። እና young father መሆን እንዴት ነው ታዲያ?
It was tough, like የሚያስፈራ ጊዜ ነበረ፣ ግን ህይወቴ ነበረ። 22 ነበርኩ ልጄ።
You were too young.
አዎ በጣም። When you think of yourself as far as in the relationship ነገር
ያ ሰው ምን አይነት ሰው ነው፣ ምን አይነት character አለው፣ ምን አይነት personality አለው የሚለው ነገር ነው በደንብ matter የሚያደርገው ብዬ አስባለሁ።
በጣም ጥሩ።
እና date በምታደርግበት ሰዓት like wisely በደንብ ማየት ጥሩ ነው ብዬ አስባለሁ ያንን ሰው። ምክንያቱም like date ስታደርግ it's like for the future, right?
Yeah.
ስለዚህ የምትመርጠው ሰው wisely ማየት አለብህ ምን አይነት ሰው እንደሆነ ከሚያወራው ነገር፣ ከሚያደርገው ነገር፣ like in every moment
Bro፣ በቅድሙ እንትን እስቲ react ማድረጉን ትቼ ብዬ እያየሁ ነው። Sorry guys።
ያንን
አዎ ልጅ አለው፣ ልጅ አለው በ22 ዓመቱ
ሰው በደንብ ማጥናት ጥሩ ነው ብዬ አስባለሁ።
በጣም።
Yeah, እንደዛ ነው።
እኔ I always think date ሰው ሲደረግ ዝም ብሎ like ለመደስታ ሳይሆን like ለ purpose አይደለም። ዮርዳኖስም እንኳን ነበረች፣ ከእሷ ጋር we did painting. Yo እኔ I thought I did decent በእሷ ፎቶ ላይ፣ ግን ያሳዝነኛል። እኔ ስትጽፈኝ እንደ ጦጣ አስመሰለችኝ።
God damn.
አንተን አይደለም እየሳልክ ያለሁት እኔ።
ማንም?
እኔ እንጃ።
እኔም ደግሞ I try to do a color combination.
ድምፄ አይሰማም guys?
ተበላሸ።
ትንሽ።
At least ይሻላል ከኔ።
ይሻላል?
ከኔ ይሻላል።
ወይ ጉድ! በስመ አብ! Who is this? Who is this?
Yo, what the fuck?
ማን ነው ይሄ ሰው?
ማነች መጀመሪያ እንደውም በስራስ ነገር ስላ ያመጣችው? የእሷ it's much better ከዚህ። በስመ አብ። Sorry guys፣ አንዴ I have to make this real quick። አንዴ sorry, sorry፣ በጣም ይቅርታ ጠይቃለሁ። እሺ አምና like ቅድም በቃ የሚያሳዝን ነገር አወሩና ጭንቅላቴ እንትን አለ። Sorry guys፣ ዛሬ I wanna talk ከዚህ ቀጥሎ ከዛ በቃ I don't know guys። Voice ድምፄ አይሰማም guys? Hello፣ ድምፄ የማይሰማ ከሆነ ንገሩኝ። ይሰማል አይደል? It's good. Can you hear you? Okay, thank you. አሁን ይሰማል? እሺ፣ thank you guys። አንዴ የሆነች ነገር እየላኩኝ ነበረ ከይቅርታ ጋር ግን ከባድ ስዕል ነው የሳለችው። Do you guys know እኔ እንደምስል? Bro፣ ራሴን ያመኝ ነዋ። ዛግ ያለ ማይግሪን ያለብኝ። ያው በእውነት ስላለው እኔ text እያረኩኝ አይደለም። That's not working በቃሽ።
ሰውዬ?
Oh, live ላይ አደርጋለሁ።
So what do you think? What do you think so far about me?
About you. About you. I think, Wait, first of all, መጀመሪያ ላይ like I thought you were like አላ.
As a person?
No, wait, wait.
I look depressed። በስመ አብ፣ ጺሜ ሲያድግ ግን የተረዳው ነገር how to fake cry ብሎ ጉግል እያደረገ ነው። Huh?
Wait, ቆይ
You thought I was what?
ቆይ እያሰብኩበት ነው። I guess like ከውጭ የመጡ ሰዎች ሳቅ የራሳቸው complex አለባቸው ነው። ትንሽ superiority complex But that's crazy because I think የምታውቃቸው ነገሮች ሁላ like በሀበሻ ሰዎች ተጽዕኖ ነው ያደግከው, which I love በጣም። አልለቀክም ብዙም ምናምን, right?
ኧረ ባህሌ እንዴት ይሆናል?
ባህልህን።
ደስ ይለኛል። እንደ it's culture. When you grow up in America as a presumed African American with no culture, you become proud to explain what your last name means, where your family's from. To know this, it gives you like an identity. So whenever you come and embrace your culture and the love, it's something else. For me, it makes me so happy to come to my country and do something better. It's beautiful.
It is
In fact, if I could, I would live here permanently.
Right?
That's my goal. That's my goal.
እኔ ግን ይችኛዋን የሚመርጥ ነው ይመስለኝ። አሁን ላይ ሳስበው በቃ ይቺን የሚመርጥ ነው ይመስለኝ። 1000.
Ah, shit. Okay.
Voila.
One, two.
You did it. Okay.
Date እስከሆነ ድረስ በቃ tell me about you, your favorite color ምናምን እንደዚህ አይነት ነገሮች መስሎኝ ነበር፣ ግን no, Expect ካደረኩት በላይ ነው።
I'm live, ሌላ account ካለ send አቢሲኒያ ምናምን።
So how did you think our date went?
አሞኛል፣ ታምሜያለሁ በጣም። ጥሎኝ ነዋ።
Sorry guys, sorry, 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 sorry በጣም።
ሲጀመር ሁለተኛው ጊዜ ነው፣ I think ሶስተኛው ጊዜ፣ I don't know፣ ጎትቶ የጣለኝ ራሱ ነው እና obviously ይንከባከበኛል፣ ግድ ነው።
ለትዳር ስታስቢ ወደ አሜሪካ ብትሄጂ ይቆጭሻል?
I don't know about that.
ቤተሰብሽ እዚህ ሁሉም ስለሆኑ።
ለምን ይቆጨኛል? ቤተሰብ ቤተሰብ እንዳለ ሆኖ ትዳርን ብዬ ከገባሁበት ያው ቤተሰብ የራሱ ኑሮ ነው የሚኖረው፣ እኔም የራሴ ኑሮ ነው የምኖረው።
Bro, like what's the whole point እዚህ ጋር የመጡበት? ተጋብቶ ጣለ ማለት አይደል?
አሪፍ answer።
በቃ ደስ የሚል ልጅ ነው። Like ለትዳርም የምታስቢው አይነት ወንድ ነው። ትዳር ይፈልጋል ምናምን ነገር እና ያው ማለት ለእኔ ለትዳር ይሆነኛል ብለሽ የምታስቢው አይነት ወንድ ነው።
መጣች አሮን።
More ከዚህ በላይ በጣም ቀርቤ ከዚህ በላይ ጊዜ ኖሮኝ ምናምን ነገር ከእሱ ጋር አሳልፌ እሱን በጣም ባውቀው ደስ ይለኛል።
በለጠችኝ በ basketball ገርመኝ። በአንድ አፍታ እንዴት where was this እኮ ሌላ ጊዜ።
I'm the man now. I left a dub, but I did it with no handout. I'm the man now. I'm the man now. I left a dub, but I did it with no handout.
መሳያ ሄርሚ ጋር ከመሄዱ በፊት ጊዜውን ተጠቅሞ ከሌላ ሰው ጋር ቆንጆ ጊዜ እያሳለፈ ነው።
Hi መሳይ።
እንዴት ነሽ?
ደህና ነህ?
I'm good. I got you something.
Oh, thank you.
You're welcome. How are you? I mean, I was glad to see ደስ ብሏት እንደዚህ ያቀበለችው። I was glad to see more personality. I didn't see much from her. ግን አሁን ትንሽ like ፈገግታ አየው እና ደስ አለኝ። በዛ ምክንያት።
ለምን አምጣህልኝ ይሄ?
ስላመመሽ I wanted to make sure you're feeling better, put you up in good spirits.
Yes.
50K, 50K, 50K. Let's go, let's go, zero. Let's go, let's go, let's go.
ኧረ
መች መጣ?
ይሄ አበባ ላንቺ ነው።
ኦ።
ይሄ ዝግጅት አንቺ ነው ያዘጋጀውልሽ።
ሰላም።
ይቅርታ ስላስቆየሽ።
ኦ።
እና እንዴት ነበረው ቀንሽ ዛሬ ያለችው?
አሳዝናለሁ።
ታሳዝናል።
ደስ አይልም።
ደስ አይልም?
አሁን ከዚህ በኋላ በደንብ አመሰግናለሁ።
His Amharic is cute.
እና ጥያቄዎች አለሽ የምትጠይቂኝ የምትፈልጊ?
አዎ አለኝ፣ በጣም ብዙ ብዙ፣ እንዳይሰለችክ። ምን መሰለህ የምጠይቅህ፣ date የምታደርገው ዝም ብለህ ይሄ አላ ነው ወይስ real የማግባት ፕላን አለክ ምናምን? የራስ የሆነ family መመስረት ትፈልጋለህ አሁን ላይ?
አዎ፣ እሱ እውነት ነው። እኔ ከሁሉም ነገር በላይ the most important thing ለእኔ family ነው። ቆንጆ ለእኔ የሚሆን ካገኘው በዚህ እድል በጣም ደስ ይለኛል። አንቺስ ስንት ልጆች ነበሩ ያልሽው?
በጣም ብዙ።
10 ነው ያልሽው?
10 ምን አላት? ሳልወፍር ቶሎ ቶሎ ወለድ ወለድ አደረግና።
Now ይኸውላችሁ እነሱንም አይበቡ ያለና they're actually cool። ሁሉም ይመቹኛል። ሁሉም ቢያሸንፉ ደስ ይለኛል። አላሻችሁ?
ያንቺ ናቸው እንዴ? እስኪ
በጣም ቀልደኛ ሆንሽብኝ።
እንጂ በእናትህ እንዴ ታሳፍረኝ።
ለምን ለእኔ አትዘፍንም ዛሬ?
ዘፈኝ የለ ነበር እኮ። ወይኔ ጉዴ! በእናትህ ከነ ዳንሱ ነበር እኮ የተለማመድኩት። ይዛል ታስታውሰዋለህ ግን?
አዎ። አዎ።
ገብርኤልን።
አይ።
ገብርኤልን፣ yo፣ ገብርኤልን ትላለች። ደቢ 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 ይመች ይመች። አረ በእናትህ ተው አንተ፣ በእናትህ እንደዚህ ነው የምታወራው? Yo, this is crazy.
እያልኩ ነበር።
እኔ መዘፈን አልችልም።
እንዴ ትዘፍናለህ እንጂ።
መቼ?
አሁን።
መቼ ዘፈንኩ?
እኔ ከዘፈንኩ በኋላ አንተ ነህ ተረኛ።
ኧረ ኧረ ምን ጉድ ውስጥ ገባሁ።
ዛሬ ልቤን ስለሰበርከው ምልህን ነገሮች ትታዘዛለህ ማለት ነው።
በቃ ስለ ልብሽ እስኪ ዘፈንልኝ።
ኦ፣ ስለ ልቤ እሺ፣ ተነስቼ ልዝፈንልክ።
እሺ።
ምን ልዝፈንልክ? ቆይ ትቆማለህ እንዴ? ቆይ።
ልቆምልሽ?
አይ ቆይ ላስባ። ኦ ትላለህ። የያዘኝ ፍቅር ለመውደድ አይመች ልቤም ያላንተ አልሆነም። ሰዋየኝ አላየኝ ጉዳይ አይደለም አለሱ ሰው ምናለ ረረረረረ ለጉድ ነው ትነሳለህ። ረረረረረ ለጉድ ነው ረረረረረ ለጉድ ነው አያድረስ ነው ረረረ።
ኧረ
በዚሁ አጋጣሚ game እንኳን ተሸነፍን፣ እንኳን ተሸነፍን።
Yo guys, I don't know, I don't know, bro. ይመቻት። እኔ ብታሸንፍ ደስ ይለኛል። I swear to God ደስ ይለኛል። ትንሽ አይድል መሰለ እንጂ።
የሚያስብል በቃ የሆነ ደስ የሚል ነበረ።
ትዘፍናለች በእውነት?
አይ አልዘፍንም፣ ግን ቆንጆ ድምፅ አለኝ።
ትንሽ practice ያስፈልጋል፣ ግን አላት ድምፅ። አንቺ በትምህርት እና በስራ ምንድን ነው የምትወጂ ከሁሉም በላይ የምትሰሪው አሁን?
በጣም የምወደው makeup artist ነኝ። ሜካፕ እሰራለሁ፣ ሰርግ ምናምን፣ fashion show ላይ፣ አንዳንድ ደግሞ freak ዘፋኞች ላይ ምናምን።
Freak? የምን freak?
እሺ ጀማሪ ዘፋኞች ላይ፣ ጀማሪ ዘፋኝ ታውቃለህ?
ጃምበሩ?
ወይኔ ጉዴ! ኧረ ከት ንገሩልኝ።
ቆይ ቆይ ቆይ፣ freaky ምን ማለት ነው? Freaky ምን ማለት?
Yo guys, your live contains ምናምን ነገር እያለኝ ነው bro.
Freak ማለት
I swear to God, I don't know why.
Freak የለም እናንተ ሀገር?
ሞልቷል ግን
Copy link አድርጉት፣ copy link አድርጉት please guys, copy link አድርጉት live ን please. I'm begging you guys. ይዘጋል live ያለበለዚያ እኔ ጠቅልዬ ወይ Twitch ልገባ ነው። I swear to God.
የተለየ አይነት ኧረ እኔ በጭራሽ freak አልነበረም።
Freak ነበር እንዴ? Freak ነበር።
ኧረ በህይወቴ
You know አሁን እሱ freak እና እሷ የምትረዳበትን መንገድ፣ oh my God. Copy link እያደረጋችሁ ቶሎ ቶሎ guys please እንዳይዘጋብን።
ሰምቼም እንኳን አላውቅም። ኧረ ሄርሜላ፣ ኧረ እሷ ታሪክ ናት፣ ራሷ ታሪክ ነች። ቀልደኛ ናት፣ ትዘፍናለች። ያው አንዳንዴ ግራ ያገባኛል። ምንድነው freaky አስሬ freaky freaky ምናምን የምትለኝ? እንደ ፍንዳታ ማለትሽ ነው?
Yeah, ፍንዳታ።
Okay, freak ማለት እኔ ሀገር ማለት አሜሪካ ማለት ተወኝ ምናምን ስትላቸው አይቆሙም አይነት ሰው freaky። አዎ፣ እንደነዚህ አይነት ሰዎቹ በዚህ ሀገር ግን የተለየ ነገር ነው አይደለም? እንደ ደስታ ነው።
ኧረ ደስታ አይደለም። የሆነ freak እንዴት ነው? እስቲ ቆይ መንገድ ላይ ምናምን ካገኘው ፎቶ
አሁን ይሄ የሆነ ዘፈን አለ፣ "She's a very
Yo! የስጢፎን ፎቶ አሳዩ። Yo, you guys are crazy. Stop, stop, stop.
Girl" ምናምን የሚለው ታውቃለሽ? የሪክ ጄምስ እኮ ነው። ታውቃለሽ ሪክ ጄምስ?
ምን አልከኝ?
ሪክ ጄምስ የሚባል ታውቃለሽ?
አይ አላውቅም። እስቲ አሰማኝ።
ቆይ አዳምጥሻለሁ። አሁን በዚህ ሰዓት super freak
እኮ እንደሱ በላ አሁን እያልክ አታሳየኝም እንዴ?
ወይ ጉድ!
ችግር የለውም ሞክር።
እንዴ በዚህ
እባክዎትን።
ኧረ ኧረ ኧረ፣ በጣም ግራ ገባኝ እና እንደ የሆነ ሪክ ጄምስ super freak ነገር መሰለኝ እና እንደ ስድብ ወሰድኩ፣ ግን አሁን በደንብ ብሎ ሳዳምጣት እንደ I guess እንደ ፍንዳታ ማለት ነው።
ፍንዳታ ነው እንዴ?
እኔ ድሮ ፈነዳለሁ።
ኧረ እንዳፈነዳ በእናትህ፣ አሁን እንዳፈነዳ።
በጣም። አልፈነዳም።
አዎ።
በስነ ስርዓት በጠረጴዛ ላይ ስለተቀርብን አልፈነድም።
እጅ በደረት።
አዎ።
እንደዚህ ነው መቀበል ያለ።
እንደዚህ ኮስተር።
ኧረ okay ነው እንዳት ፈታ በል ለቀቅ።
አንቺስ እንዴት ነው ስሜትሽ ስለኔ?
You're so sweet። እንደዚህ በዚህ ነገር እንደዚህ አሁን አልጠበቅኩም ነበር በዚህ ላይ።
For some reason ማለት ነው በጣም እያሳዘነችኝ ነው እሷ።
Again, thank you so much for the gift.
Of course.
እና you're too kind. I love that.
Thank you so much.
እና
አንተ ውስጧን ነው እያየው ያለው ጀለስ። What the fuck? Thank you. She's pretending you don't know your name is God is good. ግን ስለማታውቀው ነገር እያወራ ነው። Please.
ፈልገው ነገር አለ መሰለኝ አንተ ጋር።
አለ? እሺ።
ትንሽ wine ጠጠናል፣ አወራን ምናምን ደስ ይል ነበር።
Date ኡን ስናደርግ Started to see like ሌላ side ከእሷ ጋራ።
Yeah, I know her.
She opened up በደንብ እና ስታወራ Sincere ለእኔ ደስ ብሎኛል።
Copy link ማድረግ እንዳትረሱ guys.
She has a nice smile and it was a good one on one ከእሷ ጋር እያሳለፍኩ።
Cheers.
Cheers.
ኬኔቲክ ዶን መልቲሚዲያ ላለፉት ዓመታት በሚዲያው ዘርፍ ዘመን ያፈራቸውን ቴክኖሎጂዎች በመጠቀም በርካታ የጥበብ ሥራዎችን ለእናንተ ስናደርስ ቆይተናል።
Hi bro, I forgot. እንዴ እንትን ነው እንዴ እያየሁ ያለሁት?
እንዴት አመሻችሁ?
Oh my God, eliminate ሊያደርግ ነው።
ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም show የመጨረሻው ሰዓት ላይ አሁን ደርሰናል። በዚህ ፕሮግራም እንደሚታወቀው የቅርጫት ኳስ ውድድር ነበረ። ይሄ የቅርጫት ኳስ ውድድር የተዘጋጀው የእናንተን የማሸነፍና የውድድር ስሜታችሁን ለማወቅ ነበረ። እንግዲህ እንደ አጋጣሚ ሆነው አንድ ተወዳዳሪ ብቻ በህመም ምክንያት ሳትሳተፍ ቀርታለች። ቀጥሎ የምጠራችሁ ከአሸናፊው ቡድን የሆናችሁ ናችሁ።
መምረጥ እንኳን በዚህ ሰዓት እንደ ይህን ያህል ከባድ እንደሚሆን አልመሰለኝም፣ ግን
ፌቨን፣ ሳራ፣
ሳራ ይሄ አበባ ታቀብላለሽ።
ሎኤል፣ እድል። የሚቀሩት እንግዲህ የተሸናፊ ቡድኖች ናቸው ማለት ነው። ግን የተለያየ እድል ተሰጥቷችሁ ከእናንተ ውስጥ አንድ ሰው ለመምረጥ ተሞክሯል። የቅርጫት ኳሱን ያስቆጠረችው ቤቴል ናት። ስለዚህ ቤቴል ከኃላፊው ምድብ ትመደቢያለሽ ማለት ነው። አሁን የመጨረሻው ሰዓት ላይ ደርሰናል። ወደሚቀጥለው የላጤው ፕሮግራም የማታልፈዋን ተወዳዳሪ የምንለይበት ሰዓት ነው። ለሁላችሁም መልካም እድል እመኛለሁ። መድረኩ
ሳብሪና like እኛ ስናይ እንየው አንድ ላይ ካያችሁት please ምንም አትናገሩ፣ spoil እያደረጋችሁት ነው። So what's the point ከነገራችሁኝ የኔ ማየት ቁጭ የመጠበቂ ገብቷችኋል። ስለዚህ please don't እሺ።
ለመሳያ እለቃለሁ። አመሰግናለሁ።
ሁላችሁም በጣም ደስ ብሎኛል ሰዓት ያለፍኳችሁ ከእናንተ ጋራ፣ ግን አንዳችሁ እንደምትሄዱ ታውቃላችሁ። ስለዚህ እንጀምር። ብዙዎቹ they showed me their skills and they showed me that they're here for the real reasons እና እንደዛ ሲያሳዩ it makes it a little bit more difficult በእኔ ላይ። ራያ፣ ይሄ አበባ ታቀበላለሽ?
አበባ ተቀበያለሽ።
ሄርሜላ፣ ይሄ አበባ ታቀበላለሽ? Thank you. I'm debating በጭንቅላቴ ውስጥ ከበደኝ፣ ግን I have to make the decision. ዮርዳኖስ፣ I had a wonderful time ከአንቺ ጋራ። I feel like በደንብ ብሎ አሁን ትንሽ ተግባባን። ስለ ህይወትሽ ታሪክሽን ስለነገርሽኝ፣ እንዴት አስተዳዳግ እንደየነበርሽ አሪፍ ነው። በጣም ጥሩ ሰዓት አሳልፈን ደስ ብሎኛል።
ያው eliminated ባልሆን ደስ ይለኝ ነበረ። ግን
Oh my God, እቺም ወጣች። Fuck, bro. Bro, like አሪፍ ነበረች እኮ እቺ። ማሊ ጀቴ yo አይተኸዋል? I swear to God አላየሁትም።
ከሆንኩኝም ደግሞ ያው workout አላደርግም ብዬ እንትን እላለሁ። ምን አደርጋለሁ?
ቪቪየን፣ በጣም አሪፍ ሰዓት አለፍን። I got to know የአንቺ ደግሞ passion ሽ፣ quality ዎችሽ፣ ደግሞ በጣም ደስተኛ ስለሆንሽ በጣም ደስ ብሎኛል።
Okay, ጨርሰዋለሁ።
ትንሽ ያሳስበኛል፣ ግን አይሆንም ብዬ አስባለሁ።
አሁን ይሄ በጣም ከባድ ነው።
But like ሴቶቹ they're acting like it's a breakup. You know this nigga for 5 days. The fuck? ለምንድን ነው የምታለቅሺው?
ግን ከአንዳችሁ መምረጥ ስላለብኝ
Okay. Oh, ሁለት ሰው አይደለም eliminate የሚያደርገው አንዱ አሪኪያቸው eliminate ባልሆን ደስ ይለኝ ነበረ ስትል eliminate የተደረገች መስሎኝ ነው። ሁለቱን የሚያደርገው መስሎኝ ነው።
ከባድ ነው። ዮርዳኖስ፣ ይሄ አበባ ታቀብላለሽ?
Bro, this is so sad.
Vivian? I had a wonderful time getting to know you. I think you're a very special girl. I didn't feel like you were there for me. በዛ ሰዓት በዛ ምክንያት ነው eliminate ያደረኩሽ።
Thank you.
እሺ፣ በሁለተኛው የላጤ ፕሮግራም ላይ እንግዲህ
Bro, do you guys ግን የምራችሁ ነው like it's for green card ምናምን ነገር አ ግን it's sad, it's so sad. ማርያምን ወይኔ ወይኔ ሴቶቻችን ግን this is like ያበደ show ነው። እኔ ተመችቶኛል። W ድንቅ ቲቪ፣ W ድንቅ ቲቪ።
ከተወዳዳሪዎች መሀል መሳይ አንቺን አልመረጥሽም። ምን ተሰማሽ?
ያው ደስ አላለኝም፣ ግን መውጣት ስላለብኝ ያው የ basket የነበረው ጊዜ አልተሳተፍኩም። የዛኔ ደግሞ ታምሜ ነበር ምናምን እና ያው ለመሳተፍ ትንሽ ሞክሬ
ግን I don't think it's all about ይሄ ከእሱ ጋር ይሆናሉ አይሆንም። እነሱ ራሳቸውን ለሚዲያ እያስተዋወቁ ነው። ገብቷችኋል አይደለ? So the more እዚህ ላይ በቆዩ ቁጥር more ራሳቸውን የሚያስተዋውቁበት ነው የሚሆነው።
ነበር፣ አልቻልኩም። ተግባብተናል ብዬ አስቤ ነበር እና ምንም እንደዚህ አላሰብኩም ነበር። ምንም ከማስበው ነገር ምንም የቀየረው ነገር የለም። አሁን ላይ ደግሞ ምንም ነገር አልተሰማኝም። ያው መውጣት ስላለብኝ ያው ወጣሁ።
ስለ ጓደኞችሽ መናገር የምትፈልጊው፣ ስላሳለፍሽው ጊዜ መናገር የምትፈልጊው ነገር ካለ?
እኔ አሁን በዚህ አጭር ጊዜ አዲስ ጓደኞች አግኝቻለሁ። ጥሩ ጊዜ አሳልፈናል። እኔ ደስ አለኝ እና አይቆጨኝም በመውጣቴ ያው።
በዚህ way ካሰባችሁት what the fuck, it's too easy ለሴቶች green card ለማግኘት bro. What the fuck, there is social media እኮ bro። ብዙ ወንዶች አሉ አ ብለው የሚጠብቁ ሴቶች። እንደ በዚህ መንገድ ካሰባችሁት ውጭ የሚኖሩ ወንዶች አገር አሉ።
ደስ አለኝ እና አይቆጨኝም በመውጣቴ ያው።
So የሚቀጥለው እንግዲህ የህይወትሽ ምዕራፍ መልካም እንዲሆን እንመኝልሻለን።
ስለ ሁሉም ነገር በጣም እናመሰግናለን።
እኔም አመሰግናለሁ።
ቪቪያን ዛሬ ወደ ቤቷ እንድትመለስ ተወስኗል።
Oh, Vivian, her name is Vivian.
ይቺ ውብ ኤርትራዊ basketball ጨዋታው ላይ ባለመሳተፏ እድሏን የእውነት አበላሽተው ይሆን? ቀጣዩን የሕይወትሽን ምዕራፍ መልካሙን ሁሉ እንመኝልሻለን።
ሰው በ basket ብቻ እንትን የሚልበት ነገር የለም። ግን ያው ደስ አላለኝም። ግን ከሆነ መቀበል ነው። It's okay። የቀሩ ሴቶች ደግሞ
He committed a crime እኮ, so what's up? ይሄን እያየው ነበረ ግን like, what's the problem?
እና ትንሽ እኔ የሚፈልገው ነገር አለ መሰለኝ አንተ ጋር።
ስሜቴን በቃል ያሰብክም መርምረሽ ወቂው መውደዴን ተረድተሽ የሆዴ።
በቀጣይ ሳምንት በላጤው።
Got it. Good job, sir.
ከተገናኘንበት ቀን ጀምሮ ያየኋቸውን ነገሮች ነበር ለመጻፍ የሞከርኩት።
ፊቴ ፍም መስሎ ነበር ምናምን፣ በቃ እየተንቀጠቀጥኩ ነበር ማወራው ምናምን።
ፈርሚልኛለሽ ብሎኛል ሰው yeah።
ለፍቅር አይደለም የመጣሽ፣ በ relationship ላይ ውስጥ ነሽ፣ boyfriend አለሽ።
ማን ያለው?
እኔ እንጃ ሲያወሩ maybe።
Yo, now አሁን እያበደ ነው። አሁን እያበደ ነው። No, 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 no.
የምሰማው ከ family ጋር።